እንግዲህ ይህ የአንድ አባወራ ቤት ነው። ያው እንደምታየው ድምቅ ብሎ አምሯል። ጋሽ ተረፈ፣ ጋሽ ተሬ፣ ሰላም ነው?
ወንድሜ ናቸው።
ቆይ ጥያቄ ጠይቃችኋለሁ። እሺ ሁለታችሁ። ጋሽ ተሬ ቀንሰው ትንሽ እስቲ፣ ትንሽ፣ አይ ትንሽ ቀንሹ እንዳለ። ጋሽ ተሬ ሰላም ነው ወይ? እንዴት ነው? ስንት ዓመቶት ነው እዚህ ሲኖሩ?
63 ዓመት።
63 ዓመት። አሁን እሺ፣ አሁን እንዴት ነው? መብራት ገብቷል። በፊት በኩራዝ ነበር የምትጠቀሙት።
በጣም ደስ አለኝ።
እስኪ ልዩነቱን ንገሩኝ፣ አነጻጽረው የኩራዙንና የመብራቱን ጥቅሙን፣ ልዩነቱን።
አይ ኩራዙ ስንት ነገር አለ፣ ችግር ይፈጥራል፣ ገንዘብን ይጨርሳል። አሁን በጣም ደስ አለኝ፣ ደስ አለኝ፣ ደስ ይበላቸው።
ኢኮኖሚያዊ ማህበራዊ ችግሮችንም ይሄ ከመብራቱ ፈቷል ይላሉ እርስዎ በእርስዎ እድሜ?
በእድሜ?
አዎ፣ ይሄ መብራት ጥቅም አለው ይላሉ?
አይ አይቼም አላውቅም። አሁን ደስ ብሎኛል።
ደስ ብሎታል።
አዎ።
Okay፣ መብራቱ ተመችቶታል ማለት ነው።
በጣም።
ልጆች ይማሩ ነበር አይደል እዚህ?
አዎ።
ኩራዝ ምንድን ነው ጥቅም እንትን በሽታ ያለው?
በሽታ አለው።
ምን አለው?
ትራኮማ፣ አንዳንድ ችግሮች ስለ ገንዘብ በማጥፋት አሁን በዚህ ምክንያት የተነሳ ቤት ተከራይቼ ልጆቼን ወደ መብራት ባለው ዳሪያን አካባቢ ቤት ተከራይቼ በዛ ያጽናሉ፣ አዎ።
ያስተምራሉ። አሁን ግን መልካም ነገር ተፈጥሯል ይላሉ።
አዎ፣ ደስ አለኝ።
እሺ፣ አሁን እናንተ ያው ሙዚቃ መጠቀም ጀምራችኋል፣ መዝሙር ምናምን።
በጣም።
ጥሩ ነው።
አዎ።
እሺ፣ ክፈተው እስቲ መዝሙሩ። ይኸው እንደምትመለከቱት አሁን እንግዲህ የአንድ አባወራ ቤት ገብተን ነው፣ መዝሙር ከፍተው እየሰሙ ነው። Okay፣ በቃ በጣም ጥሩ ነው፣ ደስ ይላል። እውነቴን ነው። እሺ አቶ አለማየሁ፣ አይ ቁም ነገር ነው። አለማየሁ።
አቤት። ቀነሳ።
እሺ አቶ አለማየሁ።
አቤት።
እዚህ ነው፣ እዚህ የተወለድከው?
አዎ።
እንዴት ነው? ስንት ምን ያህል ነው እድሜ?
38፣ እግዚአብሔር ይመስገን። 30 ዓመት በልቼዋለሁ።
30 ስንት?
38።
38። ምንድን ነው እስቲ አሁን ይሄ በማህበራዊ ጉዳዩ ላይ በኢኮኖሚው ላይም በቃ ባለው ነገር ላይ ሁሉ ምንድን ነው ለውጥ ያመጣው ነገር አለ?
አዎ፣ አዎ፣ ልዩነት መጣ፣ እግዚአብሔር ይመስገን።
መብራቱ።
ያ ድሮ በጋዝ በኩራዝ ብንጠቀም ነበር። አሁን ኩራዙ ችግር አለበት። ያ በአይን የቆዳ ትራኮማ ነገር ያመጣል፣ በሽታ አለበት። አሁን ደግሞ ይሄ ማብራት ያገኘን ያልታሰበበት ቦታ ነው ያገኘን ማብራቱ። አሁን ደግሞ እናንተም ደስ በል እኛም ደስ ብሎናል።
Okay፣ እሺ፣ በጣም አሪፍ ነው። እሺ ተስፋ።
አቤት።
አንተ ኮሚቴ ነህ። ብዙ መከራዎችና ብዙ ነገሮችን አይተሃል ከጥንት ጀምሮ። እስቲ አሁን ያለበትን ደረጃ ከድሮ አነጻጽረህ ንገረኝ።
ቃላቶች ያጥሩኛል፣ መናገር አልችልም። እና በጣም ደስ ብሎኛል በአጭሩ ማለት ነው።
Okay። አይ ሌላ የምትጨምረው ነገር የለም?
ብዙ የሚጨመርም ተወርቶ አያልቅም ነው፣ አያልቅም። ስለ ደስታው መግለጽ አልችልም፣ ቃላት ያጥረኛል።
አይ ህብረተሰቡ መጀመሪያ ስራውን ሲጀምር በተነሳሽነት ነበር የሰራው፣ አንተም ታውቃለህ።
ስለዚህ አዎ።
በመካከል ላይ ደግሞ በአንዳንድ ችግሮች ምክንያት ተቋርጧል ስራው እና ሰው ተስፋ ቆርጦ ነበር። አሁንም ይሄ ነገር አለ። ሶስት ደረጃዎች እስቲ እነዚህ ንገረኝ አንተ በደንብ ስለምታውቀው።
እንግዲህ ህብረተሰቡ መብራት የሚባል ነገር አያውቅም። እና ያ እዛ ከዚህ ወንዝ መብራት ኃይል ይመነጫል ብሎ ያሰበ ሰውም አልነበረም። እንዲህ አይነት ቴክኖሎጂም አይተን አናውቅም። ያለው ውጣ ውረድ ደግሞ ከድካሙ ወጪው በጣም አነስተኛ ቢሆንም ድካሙ በጣም ኃይለኛ፣ ከሸክሙ የተነሳ እቃው ደግሞ ዳገታማ የበዛበት ቦታ ስለሆነ ያን ሁሉ ሸክም ተሸክሞ ይህን እናያለን ብሎ አልነበረም። ግን ይህን በማየታችን ዳግም ልደት እለዋለሁ ማለት ነው።
ቴክኖሎጂ አሁን ህብረተሰቡን ክሶታል ትላለህ? ክሶታል ትላለህ? የስራ ህብረተሰቡን ከድካሙ ምናምን ሲታይ።
እንኳን ነው የወደፊቱ ይቅርና የዚህ ያለፈው የአንድ ሳምንት እድሜ በቃን ነው የምንለው። በቃን፣ ይበቃናል። ይህን ማየታችን ትልቅ ነገር ነው።
Okay። እስቲ በዚህ ላይ የምትለኝ ነገር አሁን ለተማሪው ምን ጥቅም አለው ይሄ መብራት ለተማሪው?
ተማሪው አሁን ድሮ ወሊሶ ነበር የምንማረው። እኔ በእኔ እድሜ ወሊሶ ሄጄ ነበር የሚማረው። High school አልነበረም። ሌላ ከፍተኛ ትምህርት ማግኘት አንችልም። ህዝቡ ደግሞ በኢኮኖሚ በጣም የደቀቀ ነው። ድሃ ህብረተሰብ ነው ያለው እዚህ አካባቢ። እዛ ሄዶ ማስተማር የማይችል ልጅ አባትና እናት እዚሁ ልጁን አግብቶ ከልጁ ሌላ ደረጃ ሳይደርስ እዚሁ አግብቶ ነበር የሚኖረው ማለት ነው። አሁን ግን እዚህ ማጥናት ይችላል። እዚህ high school ተከፈተ። እዚህ ሆኖ ከዚህ ተመላልሶ ዳሪያን የሚባል አለ። 15 ደቂቃ፣ 20 ደቂቃ፣ ተኩል ሰዓት የሚያስኬድ ነው። ከዚህ ተመላልሶ መማር ይችላል።
በጣም ጥሩ ነው ማለት ነው።
ከዚህ በፊት እንኳን እዚህ መግባት ገብቶ ማጥናት የማይችል ተማሪ ለአባቱና ለእናቱ ሸክም ሆኖ እዛ ቤት ተከራይቶለት ዳሪያን ነበር የሚማረው። ለምን? ማብራት ስላሌለ በጭስ ነው የሚርመጠመጠው እዚህ ህዝቡ እና ማጥናት አይችልም። ችሎታ እያለው ችሎታውን የቀነሰው ይሄ ማብራት ነው። ቀን በስራ የደከመ ተማሪ ማታ ማጥናት አይችልም። ማታ ገብቶ ይተኛል ማለት ነው። በዚህ አኳኋን በዚህ ምክንያት ብዙ ደረጃ መሄድ የማይችል፣ ችሎታ እያለው መራመድ የማይችል ህብረተሰብ ነበር እዚህ አካባቢ ያለው ህብረተሰብ።
እሺ፣ በጣም አመሰግናለሁ። እንግዲህ እንደተመለከታችሁት ያለነው በአንድ አባወራ ቤት ውስጥ ነው። አሁን ሲል የነበረው ከዚህ ዳሪያን ከወሊሶ ሄዶ ለመማር እንግዲህ ወደ 34፣ ወደ 30፣ ወደ 40 ኪሎ ሜትር ነበር። አሁን ግን በአካባቢ አጥንቶ የመማር አቅም አለው እየተባለ ነው። እንግዲህ እግዚአብሔር አምላክ ይህን ላደረገ እናመሰግናለን። እስቲ ነይ ሙዬ፣ ነይ ነይ ነይ፣ አንቺ ጥሩ ጥሩ ነገር ታለሽ፣ ነይ። እሺ፣ ሰላም ነሽ?
እግዚአብሔር ይመስገን።
ስምሽ ማን ነው?
ሙሉነሽ ተረፈ እባላለሁ።
ስንት ዓመትሽ ነው ሙሉነሽ?
27 ዓመቴ።
እዚህ ነው የተወለድሽው?
እዚህ ቤት ነው የተወለድኩት።
እዚህ ነው ያደግሽው?
አዎ።
እስቲ ምንድን ነው አሁን አነጻጽሪና ንገሪኝ፣ ድሮና አሁን የነበረውን ነገር በሴቶች ላይ የሚያመጣው ለውጥ ምንድን ነው የመብራቱ?
ማብራቱ ድሮ በጭስ ነው የሚሰራው፣ በጨለማ ውስጥ ነው የምንኖረው። አሁን በብርሃን ነው፣ በማብራት መስራትም እንችላለን። ይሄ ኃይል ስላለው መስራትም እንችላለን። ከድሮ አሁን ለውጥ አለ። በጣም ደስ ይላል አሁን።
ደስ ይላል። አሁን አንቺ ሴቶች ለምሳሌ ድሮ ሲጠቀሙ አንዳንድ ሰዎች በዚህ በማህበራዊ ህይወት ውስጥ ከእጦትም የተነሳ በእንጨት የሚጠቀሙ አሉ፣ ኩራዝ አጥተው፣ ጋዝ አጥተው። አሁን ደግሞ የመብራት መጥቷል። አሁን በሴቶቹ ላይ ፋይዳ አለው ትያለሽ አንቺ?
በጣም ፋይዳ አለ። አዎ።
በሴቶች ላይ?
አዎ።
እና መልካም ነው ነው የምትይው?
መልካም።
አራስ ነሽ?
አዎ።
ስንት ወርሽ ነው?
2 ወሬ።
እናትሽ ቤት ልታረሽ ነበር የመጣሽው?
አዎ።
አሁን ስትመጪ ጠብቀሽ ነበር የመብራት?
አልጠበቅኩም። ከወለድኩ በኋላ ነው ያበራው። እኔ ሲወልድ በኩራዝ ነበረ፣ በፋኖስ ነበረ የምጠቀመው። አሁን በመብራት ሲበራ ደግሞ እንደ አዲስ አበባ በጣም ደስ ይላል እዚህ።
Okay። ስለዚህ በጣም ደስ ይላል ማለት ነው። ሴት ነው ወንድ ነው የወለድሽው?
ወንድ።
እሰይ፣ እንግዲህ ብርሃኔ ነው ስሙ ማለት ነው። Okay፣ እግዚአብሔር ያሳድግልሽ፣ አገሩን የሚጠቅም ሰው ያድርግልሽ።
አሜን።
Okay፣ እንግዲህ እንደተመለከታችሁት እዚህ ያለነው አንድ አባወራ ቤት ውስጥ ነው። ነግሬያችኋለሁ። ከምሽቱ 2 ሰዓት ከምናምን ነው። ኤሌክትሮኒክስ ይጠቀማሉ። በቃ life ኡ እንዲህ ነው፣ ደስ ይላል። በርቷል። ብርሃኑ ምርጥ ሆኗል። For future እንግዲህ ያለውን ነገር እግዚአብሔር ያውቃል። አሁን ለአሁኑ እናመሰግናለን።